1440ኛው የኢድ አልፈጥር በዓል ከደሴ ከተማ በታላቅ ድምቀት እያስተላለፍንላችሁ ነው የምንገኘው። የተከበራችሁና የተወደዳችሁ ተመልካቾቻችን፣ አሁን የምንገኝበት አካባቢ ደግሞ በተለምዶ አራዳ እየተባለ የሚጠራው አካባቢ ነው። አራዳ አካባቢ ላይ ሞቅ ያለ የንግድ እንቅስቃሴ የሚካሄድበት ቦታ ነው። እዚህ ቦታ ደግሞ የወሎ ጭስ በስፋት ይገኛልና ስለ ወሎ ጭስ ትንሽ እንበል ሀዩ።
እንግዲህ አሁን ያለነው ጀማል የወሎ ጭስ የሚሰጥበት አካባቢ ነው። ከደሴ ወደ አዲስ አበባ እንዲሁ የሚሄዱ ሰዎች በዚህ ሲያልፉ የወሎ ጭስን ገዝተው ነው የሚሄዱት። እዚህ ላይ ይሄንን ብርጉድ ይባላል፣ ይሄ color ማለት ነው። ይሄ ደግሞ ወይባ በመባል ነው የሚጠራው። እዚህ ጋር ደግሞ ቀንጦ ወይም ቀይ ጭስ የሚባል ጭስ ነው እዚህ ላይ የሚገኘው። እንግዲህ የተወደዳችሁና የተከበራችሁ ተመልካቾቻችን እንዲህ ያጫጨሰ የወሎ ጭስ እንግዲህ በየሄደበት በኢትዮጵያ ማለት ይቻላል የታወቀ ነው የወሎ ጭስና ደሴን የረገጠ በሙሉ የወሎ ጭስን ሳይገዛ አይሄድም።
አዎ፣ ደሴ ከተማ ላይ የመጣ እንግዲህ ማንኛውም ማህበረሰብ ደሴን ከረገጠ ለዘመድ ለወዳጆቹ የወሎ ጭስን ገዝቶ ነው ወደ አካባቢው የሚመለሰው። ክቡራትና ክቡራን ተመልካቾቻችን፣ ወደ ቀጣይ መሰናዷችን ልናልፍ ነው። ቀጣይ ፕሮግራማችን የሚሆነው በርካታ ማህበረሰብ በንግድ እንቅስቃሴ ላይ ይሳተፋል። የንግድ እንቅስቃሴ በሚያካሂድበት ጊዜ እንግዲህ ሚዛን ማጓደል ወይም ሚዛን ማዛባትን እናስተውላለንና በእስልምና አስተምህሮ ሚዛን ማዛባት ወይም ማጓደል ምን አይነት ወንጀል እንደሆነ የሃይማኖት አባቶች ትንታኔ ይሰጡበታል። ጭውውትም ይኖረናል። ከሱ ጋር አብረን ቆይታ እናደርጋለን። ሀያት።
ፕሮግራሙን ያዘጋጀው ጀማል ሰይድ ነው። በቀጥታ ወደ ፕሮግራሙ እናልፋለን። ኢድ ሙባረክ።
ኢድ ሙባረክ ብለናል። ተቀበለላሁ ሚና ወሚንኩም። መልካም ቆይታ።
ሀያትዋ፣ እንዴት ነሽ?
እንዴት ነሽ?
እስኪ 2 ኪሎ ምስር መዝኝልኝማ።
ደግሽ መዝንልሻለሁ። እሺ። ይኸውልሽ፣ በይ እስቲ ለእኔም እንደው 2 ኪሎ ሩዝ መዝኝልኝ። እቤት የለኝም። በይ ቶሎ ይዘሽልኝ ነይ። እሺ።
አይ የኔ ነገር፣ አይ መመዘኛ የኔ ታረኩት። አይ ሚዛን የለኝም ነገሩ። በዚያው መዝንልኝ።
አንቺ እንደው እስካሁን አልመዘንሽልኝም?
አረ መዝኜልሻለሁ። እንዲሁም ላመጣልሽ ስል የመጣሽው። እሺ ደግ። ሀያትዋ፣ እያየሽልኝማ ምሳ በልቼ መጣሁኝ።
በይ እሺ፣ ቶሎ ደርሰሽ ነይ።
ደህና ዋልሽ ሀያትዋ? ምን ነው አልሰማሽኝም እንዴ?
ሰማሁሽ እኮ።
እና ምን ነው ያላህ ሰላምታ ከለከልሽኝሳ?
አላህንስ መፍራት ሚዛን ሳያጎል።
አልሰማሽ? ምን ነው?
ሰማሁሽ እኮ።
እና ምን ነው ያላህ ሰላምታ ከለከልሽኝሳ?
አላህንስ መፍራት ሚዛን ሳያጎሉ ነው።
ምን ነው?
አንቺ እንደው ምን ያለሽ ነሽ? እንደው ብታጭበረብሪ ብታጭበረብሪ እኔን ጓደኛሽን ታጭበረብሪኛለሽ። እንደው ትገርሚያለሽ።
ምንድን ነው ሀያትዋ፣ ምንድን ነው የምትይኝ?
የሰጠሽኝ ሩዝ 2 ኪሎ አይደለም፣ አይሞላም።
እና ስፍሩ ጎደለ ነው የምትይው?
አዎ እንዲያ ነው።
ኧረ ሀያት እኔ እኮ እንደውም አንቺ በመዘንሽልኝ ምስር ነው የመዘንኩት። እንደውም ረስቸው እዛ ነው የተቀመጠው። ቆይ አምጥቼ አሳይሻለሁ። ይኸው አንቺ በመዘንሽልኝ ነው የመዘንኩት። እስኪ ይኸው ሀያት ምን አይነቷ ውሸታም ናት! ይኸው አንቺ አይደለሽ እንዲህ አድርገሽ የመዘንሽው? አጭበርባሪ።
አይደለም እኮ ይኸውልሽ አሚናት ዋዬ፣ እንደው ሚዛኑ መበላሸቱን እኮ አላወቅኩ ነው ነው። ኧረ እንደው ጉዴ! ኧረ እንደው አፉ በይኝ፣ ይቅርታ አድርጊልኝ፣ እንደው ይቅር በይኝ አሚናት ዋዬ፣ አንቺን ጥፋተኛ ማድረግ አልነበረብኝም። ወየው እንደው እስከ ዛሬ ስንቱን እንደው ሸውጄ ይሆን? እንደው አላህ ወይ አንተ ይቅር ይበለኝ። እንደው ውይ
ለእኔ ችግር የለውም። እኔ አፉ ብዬሻለሁኝ። በይ ሚዛንሽን አስተካክዪ።
አይ አላህ ወይ እንደው ይቅር በለኝ።
ተመልካቾቻችን እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። አሁን የምንገኘው ሰኞ ገበያ በተለምዶ ሰባራው ድልድይ የተባለ ከሚጠራው አካባቢ ነው። እዚህ የመጣንበት ዋና ዓላማ ደግሞ ከሼህ ሰይድ ዘይን ጋር ቆይታ ለማድረግ ነው። በቆይታችን እንግዲህ በተለይ በእስልምና ማህበራዊ ትሩፋቶች ላይ የሚያተኩሩ የተለያዩ ጉዳዮችን እያነሳን ቆይታ እናደርጋለን። በተለይም ደግሞ በዛሬው ቆይታችን ስለ ሚዛንና ስፍር ማቃጠፍ እያነሳን ከእርሳቸው ጋር እየተጨዋወትን ነው ቆይታ የምናደርገው። ከዛ በፊት ግን በእነዚህ ኢስላማዊ አልባሳት እንደዚህ እንድናምር ያደረገችንን ሀናን ቡቲክን ማመስገን እንፈልጋለን። ሀናን ቡቲክ ደሴ ከተማ ከመናኸሪያ ወደ ሸል በሚወስደው መንገድ ቶታል ደረቁ ድልድይ አጠገብ ነው የሚገኘው። የተለያዩ የወንድና የሴት የፋሽን አልባሳት እንዲሁም ኢስላማዊ አልባሳትን እንግዲህ ማግኘት ይችላሉ ማለት ነው። ስፍርና ሚዛን ማቃጠፍ በሚለው ጉዳይ ላይ ትንታኔ እያዳመጥን ቆይታ የምናደርግ ነው የሚሆነው።
በዚህ ዙሪያ አላህ ሱብሓነሁ ወተዓላ በጣም ትልቅ የሆነ ዛቻ በቁርአን ላይ አለ። እሱም አላህ ሱብሓነሁ ወተዓላ በተከበረ የቁርአን አንቀጽ ምን ይለናል? ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون ይላል አላህ ሱብሓነሁ ወተዓላ። ሰዎች ወዮላቸው ወይም የጀሃነም ሸለቆ ሰበተላቸው ይላል አላህ ሱብሓነሁ ወተዓላ። ስፍርን የሚያንሸራትቱ ለሆኑ ሰዎች ወይም ደግሞ እንደዚሁም ሚዛንን የሚያንሸራትቱ ለሆኑ ሰዎች የጀሃነም ሸለቆ ሰብቶላቸዋል ይላል አላህ ሱብሓነሁ ወተዓላ። እነሱም ከሰው በሰፈሩ ሰዓት በጣም ይሞላሉ፣ ለሰው በሚሰፍሩ ሰዓት ደግሞ ያንሸራታሉና እነዚህን ሰዎች ወዮላቸው ይጠንቀቁ ይላል አላህ ሱብሓነሁ ወተዓላ። በሌላው የቁርአን አንቀጽ ወአሐለ ላሁ ልበይዓ ወሐረመ ሪባ፣ አላህ ሱብሓነሁ ወተዓላ ግብይትን አብቅቷል፣ ወለድን እርም አድርጓል ከልክሏል ይላል አላህ ሱብሓነሁ ወተዓላ። ወለድ ብሎ ማለት ጭማሪን መውሰድ ነው። ስለዚህ ስፍራም ላይ ቢሆን ማቅጠፍጠፍ እንደዚሁ የሰውን ሀቅ ጨምሮ መውሰድ ስለሆነ ይህም በቁርአን በጣም የተወገዘ የተከለከለ ነው። አሁንም በተጨማሪ በሌላ አንቀጽ አላህ ሱብሓነሁ ወተዓላ أوفوا الكيل ولا تكونوا من المخسرين፣ ስፍሮችን ሙሉ ታንሸራታቾቹ አትሁኑ፣ ቀጥተኛ ትክክለኛ በሆነ ሚዛን መዝኑ፣ ሰዎችን ነገራቶቻቸውን አታጉድሉባቸው፣ በመሬትም ላይ አጥፊዎች አበላሾች አትሁኑ የሚል ከባድ የሆነ ዛቻ አዘል የሆነ የቁርአን አንቀጽ አላህ ሱብሓነሁ ወተዓላ በነቢያችን ዓለይሂ ሰላቱ ወሰላም አማካኝነት መጥቶልናል። ሀዛ ኪታቡላሂ የእሙሩ ቢሲድቂ ወልኢሕሳን፣ ይሄ ቁርአን የሚባለው ሰውየው ትክክለኛ እውነተኛ እንዲሆን ለሰዎችም መልካም ወይ እንዲሆን ቁርአን ያዛል። በምን ዙሪያ ነው መልካም የሚሆነው? አሁን እዚህ ላይ በግብይት ዙሪያ ከሰዎች ጋር በሚሰራው ስራ ትክክለኛ መሆን እንዳለበት ቁርአኑ ያዛል። እነዚህም አሁን ሶስት አንቀጾች አንብቤ ያለሁኝ። እነዚህ አንቀጾች ሰውየው ስራውን ጥሩ ስራ ማድረግ አለበት፣ ሰዎችን መሸወድ የለበትም ማለትን የሚያዝ ነው ይሄ አንቀጽ። أمرت الآية الكريمة بالوفاء بالكيل፣ ሰውየው ስፍሩን መሙላት አለበት ማለትን ያዘናል፣ ይጎተጉተናል። ይህም ደግሞ ጉዳዩ በጣም አንገብጋቢ አስፈላጊ ከመሆኑ አንቀጽ አንጻር ولا تكونوا من المخسرين፣ ታክሳሪዎቹ ሰዎችን ውድቀት ላይ ከሚጥሉት አትሁኑ ይላል አላህ ሱብሓነሁ ወተዓላ። ይሄ مخسر ብሎ ማለት የሰዎችን ነገራቶች የሚቀናንሱ ማለት ነው። أو الآخذين فوق حقوقهم بغير حق፣ ያለ ተገቢ ሁኔታ የሰዎችን ሀቅ የምትወስዱ አትሁኑ የሚል በጣም ብዙ የሆኑ እነዚህ ለተወሰነ ለመግቢያ ያክል ጠቀስኳቸው እንጂ ቁርአን ውስጥ ቢያንስ ከ40 አንቀጾች በላይ ያሉ ሰዎች ስፍርን ሚዛንን ማቅጠፍጠፍ የለባቸውም በማለት የሚያዙ ብዙ አያቶች ናቸው ያሉት። ثم أمرت بعد ذلك بأن نزن بالقسط وهو العدل በትክክል እንድንመዝን አላህ سبحانه وتعالى በቁርአን ያዘናል። ከዚህ ቀጥሎ በጣም አንገብጋቢ በሆነ በጣም አሳሳቢ የሆነ ነገር ለመጠቆምም ولا تكونوا من المخسرين የሚለውን አንቀጽ አላህ سبحانه وتعالى አምጥቶልናል። ይቺ አንቀጽ أن ارتكاب أي شيء من هذه فساد كبير ከነዚህ አንደኛውን ስፍርን ማንሸራተት ወይም ደግሞ ሚዛንን ማንሸራተት በጣም ትልቅ የሆነ አደጋም እንደሆነ በቁርአን ተገልጾልናል። بلغت أهميته أن بعث نبي ነገሩ አንገብጋቢ ከመሆኑ የተነሳ ሰዎች በዚህ ሁኔታ ላይ ተቀጠሉ የሚያጋጥማቸው ነገር በጣም መጥፎ ስለሆነ አላሁም سبحانه وتعالى እንደዛ ሊመታየት ስለማይፈልግ ይሄ ነገር ጥሩ አይደለም ብሎ የሚያዝን ነቢይ ሳይቀር ልኳል አላህ سبحانه وتعالى። ይህንን ደግሞ አላህ እንደ ጨዋታ አይደለም፣ ከባድ ለሆነ አላማ ነው ነብያቶችን የላካቸው። ነብያቶች ሲላኩ ይህንን መልእክት ይዘውልን መጥተዋል ማለት ነው። ግን አብዛኛዎቹ ይህንን ስራ ሊገጠሙ ሊሰሩት አላህ سبحانه وتعالى ያልሻላቸው በመሆኑ የተነሳ እንደ ዳመና ሆኖ የመጣ አደጋ አጋጥሟቸው በአደጋ አጋጣሚ አልቀዋል። ይህንን ነገር የሚጠቀሙ የነበሩ ሰዎች አላህ سبحانه وتعالى إنه كان عذاب يوم عظيم የከባድ ቀን ቅጣት ነበር ይለዋል። ያንን ቅጣት ማለት ነው። وما أحرى وأحق وأهل هذه الجرائم الذين امتصوا أموال الناس على حسابها የሰዎችን ገንዘብ ያለ ተገቢ ሁኔታ የሚመጠምጡ የሆኑን ሰዎች አላህ سبحانه وتعالى ወንጀላቸውን ምን ያክል አከበደው። ያም ደግሞ ምንጊዜም የማይወጡበት ምንጊዜም አዋራጅ የሆነ ቅጣት ውስጥ ይገባሉ እያለ አላህ سبحانه وتعالى። ስለዚህ በስፍር እንድንሞላ በሚዛናችን እንድንሞላ አላህ سبحانه وتعالى በተደጋጋሚ የቁርአን አንቀጽ ከማዘዙም ባለፈ ነቢያችንም عليه الصلاة والسلام በሀዲሳቸው ያስተላለፉት አለ። ሰዎች ስፍርን የሚያንሸራትቱ ከሆነ ሚዛንን የሚያንሸራትቱ ከሆነ ዝናብን አላህ سبحانه وتعالى አይሰጣቸውም፣ ያግድባቸዋል ዝናብን ብለዋል ነቢያችን። ይህ ከሆነ ማህበራዊ ቀውስ ያመጣል፣ ኢኮኖሚ ቀውስ ያመጣል ማለት ነው። ስለዚህ እነዚህ ነገሮች በሀገራችን ላይ እንዳይሰፍሩ እንዳይመጡ ሰዎች ትክክለኛ በስፍራቸው ላይ በትክክለኛ ላይ መሆን አለባቸው ማለት ነው። ነቢያችንም በሌላ ሀዲሳቸው ምን ይላሉ? ተሐራም ገንዘብ የተገነባ የሆነን አካል እሳት ልትበላው በጣም ተገቢ ነች፣ አሐቅ ነች ይላሉ። ስለዚህ ይሄም እነዛን እንድንጠነቀቅ የሚያደርጉ የሆኑ አንቀጾች ናቸው። ነቢያችን ዓለይሂ ሰላቱ ወሰላም እንደዚሁ አንድ ጊዜ እህል ቆልሎ የሚሸጥ ሰው ነበርና በሱ አጠገብ ሲያልፉ እጃቸውን ወደ እህሉ ውስጥ ሲያስገቡት ከውስጥ እርጥበት ነገር ሲያገኙ ለምን ከላይ አላደረግከው ምንድን ነው ይሄ ሲሉት ዝናብ መጥቶብኝ ነው አላቸው። ሰውየው ግን እህሉ እንዲያብጥለት ነው በእርጥበት ያስነካው። ዝናብ መጥቶብኝ ነው ሲላቸው فهلا جعلته فوق الطعام ከላይ ለምን አልገለበጥከውም? لكي يراه الناس ሰው እንዲያየው ለምን ከላይ አላደረግከውም ነው ያሉት። ስለዚህ ይሄ ሰውን ማታለል በዚህ ዙሪያ በጣም ከባድ ወንጀል መሆኑን ነው ነቢያችን عليه الصلاة والسلام እየጠቆሙን ያሉት። ثم قال ከዛም ቀጥለው ነቢያችን ተላይ ለምን አላደረግከውም ብለው ዝም አላሉም። من غشنا فليس منا ያታለለን ሰው በምንም ይሁን በምን ሰዎችን የሚያታልል ሰው እስልምናው የተሟላ አይደለም፣ እምነቱ የተሟላ አይደለም ብለውም ነቢያችን ተናግረዋል። ولا تروجوا سلعكم بالأيمان الكاذبة እስልምና በምን ያዘናል? እቃችሁን ውሸት በሆነች ማላ አታዋዷት፣ እንድትወደድላችሁ አታድርጓትም። كما يقول فيه الرسول صلى الله عليه وسلم الحلف منفقة للسلعة መማል የሚባል ነገር እቃን እንድትወደድ ያደርግለታል። ሰውየው ወላሂ እንደዚህ ነው ወላሂ እንደዚህ ነው ካለ ያው በዛ በማላው የሚያምን ሰው ሊመጣ ስለሚችል ያንን እቃ ያዋደድለታል። ግን የስራውን በረከቱን ረድኤቱን ግን የሚያብስ ነው ይላሉ። በሌላ ሀዲሳቸው البيعان بالخيار ما لم يتفرقا ሰዎች እስካልተለያዩ ድረስ ገበያቸውን የማፍረስ ያለማፍረስ ምርጫ አላቸው ይላሉ። እዛው ላይ ምን ይላሉ? فإن كذبا وكتما እቃው ላይ ያለውን ሰውየው አግበስብሶ ደብቆ ከሸጠ محقت بركة بيعهما የገዡም የሻጩም የግብይታቸውን ረድኤት አላህ سبحانه وتعالى ያብሰዋል። وإن بينا وصدقا አይቡን ተገለጡ እቃው ላይ ያለውን እውነተኛ ከሆኑ بورك لهما في بيعهما ግብይታቸውን አላህ ረድኤት ያደርገዋል ብለው ነቢያችን عليه الصلاة والسلام ነግረውናል። በሌላ ሀዲስ وقال الرسول صلى الله عليه وسلم ذات يوم للصحابة አንድ ጊዜ ነቢያችን ሶሃቦቹ በተሰበሰቡበት ምን አሉ? إن التجار هم الفجار ነጋዴ የሚባሉት ተትእዛዝ የወጡ አመፀኞች ናቸው አሉ። قالوا يا رسول الله أليس قد أحل الله البيع وحرم الربا አላህ እርም ያደረገው ወለድ ነው ብለሁናል፣ ገበያን መገበያየትን አላህ ያበቃ አይደለም ወይ? እንዴት አመፀኞች ሆኑ ሲሏቸው ቃለ በላ አዎ አላህ ሱብሓነሁ ወተዓላ ግብይትን ፈቅዷል። ወላኪነሁም ያሕሊፉን ግን መማል በማያስፈልግባቸው ቦታ ይምላሉ፣ ወንጀል ውስጥ ይወርቃሉ፣ ያወራሉ፣ ይዋሻሉ አሉ ነቢያችን። ስለዚህ እነዚህ መፈጸም የለባቸውም።
رمضان يا رمضان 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 أهلا بك رمضان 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 يا رمضان.